የንግድ ስራ ፈጠራ እንደሚታወቀው ብዙ እንቅልፍ አልባ ሌሊቶች፣ ድካሞች፣ ማግኘት ማጣቶች፣ በዚህ መካከል የሚፈጠሩ ጭንቀቶች አሉት።
Entrepreneurs እንደምታውቁት ከራዕያቸው ጀምሮ ሊደርሱ ሊያደርጉ ከሚፈልጉት፣ ሊፈጥሩ ከሚፈልጉት ዓለም ጀምሮ በብዙ ውጥረት ውስጥ ይኖራሉ። በእያንዳንዱ ቀን መወሰን ያለበት ውሳኔ አለ። በእያንዳንዱ ቀን ለተለያዩ ጉዳዮች የሚሰጧቸው ምላሾች አሉ። እነዚህ ለሚገጥሙ ችግሮች የሚመለሱ ምላሾች፣ በነገሮች ውስጥ የሚመርጡት ምርጫ፣ የሚወስኗቸው ውሳኔዎች በሙሉ ደግሞ የብዙ ሰዎችን ሕይወት ይነካሉ እና ቀላል አይደሉም። የግላቸው ብቻ አይደለም። So በነዛ ሁሉ ሁኔታ ውስጥ በሚያልፉበት ጊዜ የአእምሮ ደህንነት ምን ይመስላል? እንዴትስ ይጎዳል? እንዴት ልንጠነቀቅለት ይገባል?
እንግዲህ አእምሮ ብዙ ጠላት አለው። አካል ሲታመም ማን ይደርስለታል? አእምሮ ይደርሳል አይደለም? እኔ ልቤን ቢያመኝ ሮጬ ጓደኛዬ cardiologist አለ፣ እሱ ጋር እሮጣለሁ። ብዙ ጊዜ ግን አእምሮ ወደ መካከለኛውና እንዲያም ሲል ወደ ከፍተኛው በሚደርስበት ጊዜ ለአእምሮ የሚደርስለት ራሱ ባለቤቱ ሳይሆን ጎረቤቱ ነው። ጎረቤት ስል partner። ብዙ ጊዜ አይታችሁ እንደሆነ በከፍተኛ የአእምሮ ጤና ችግር ውስጥ የገቡትን ሰዎች ወደ ሕክምና የሚያመጧቸው ባለቤቶቻቸው ናቸው፣ ወላጆቻቸው ናቸው። እንደሱም ሆኖ ወላጆቻቸው ሆነ ባለቤቶቻቸው ወደኛ በሚያመጡበት ጊዜ በብዙ ጦርነት ነው። ለምን? አእምሮ ከመካከለኛው መቃወስ ወደ ከፍተኛው ሲገባ በፈረንጅኛው insight የምንለው ነገር አለ። ምንም አልሆንኩም ብሎ deny ማድረግ ይጀምራል አእምሮ።
በጥቅሉ የአእምሮ ህመም ማለት አንድ ሰው በአስተሳሰቡ፣ በሀሳቡ፣ በስሜቱ ወይም በባህሪው ላይ ለውጥ መጥቶ ያ ለውጥ ደግሞ የዕለት ከዕለት ህይወቱን ለመምራት በማያስችለው ወይም በሚጎዳ ደረጃ በሚሆንበት ጊዜ ነው ታመመ የምንለው እና እርዳታ ያስፈልገዋል የምንለው። ብዙ ጊዜ የአእምሮ ህመም አብዛኛው ሰው የምናስበው ከባዱን የአእምሮ ህመም ነው ወክለን የምናየው ማለት ነው የአእምሮ ህመም ሲባል። ስለዚህ አእምሮን ታመመ ሲባል ወይ የአእምሮ ህመምተኛ ሲባል የሚመጣልን ምስል severe mental illness የምንለው ከባድ የአእምሮ ህመም፣ ጎዳና ላይ የወጣ፣ ልብሱን በአግባቡ ያልለበሰ ወይም የተበጫጨቀ ልብስ የለበሰ ወይም ራቁቱን የሚሄድ፣ ብቻውን የሚያወራ፣ አንዳንዴ ሊተናኮል የሚችል ሰው ሊመጣብን ይችላል። ግን ይሄ ትክክለኛ ውክልና ማይሆነው ለምንድን ነው? ከባድ የአእምሮ ህመም አይነቶች ከአእምሮ ህመም አይነቶች ሁሉ በጣም ጥቂቶቹ ናቸው። ምናልባት ከ1 ከ3% የማይበልጠው ነው። አብዛኛው የአእምሮ ህመም እንደዛ አይደለም። አብዛኛው የአእምሮ ህመም የተለመዱ የአእምሮ ህመም አይነቶች ወይም common mental disorders የምንላቸው ናቸው። CMD እንላቸዋለን ባጭሩ። እነዚህ ማለት ድብርት፣ ጭንቀት ማለት ናቸው።
ከቀላል እስከ መካከለኛ የአእምሮ ችግር ውስጥ አልገባንም ብንል እዚህ ያለነው ሰዎች ዝም ብለን ራሳችንን ማታለል ነው የሚሆነው። ስለዚህ ሁላችንም የሰው ልጅ አእምሮ ለእነኚህ ነገሮች የተጋለጠ ነው ማለት ነው። ነገር ግን ወደ መካከለኛው ሲሄድ ግን ችግር ተፈጠረ ማለት ነው።
ስራ ፈጣሪዎች ከገንዘብ፣ ከጊዜ አጠቃቀም፣ ከሰራተኛ፣ ከሚሰማሩበት ዘርፍ መረጣ፣ ከወደፊቱ ውጥናቸው፣ ከጥርጣሬ ወዘተ ጋር ተያይዞ በርካታ ፈተናዎች ይገጥሟቸዋል። ፈተናዎቹ ደግሞ ፈተና ብቻ ሆነው የሚያልፉ ሳይሆኑ የአእምሮ ጤንነታቸውን ሳይቀር ለረጅም ጊዜ የሚፈትን ነው።
ወደ ዶክተር ዳዊት እንሂድ። ስኬትና የአእምሮ ህመም ግንኙነት አላቸው? ብዙ ጊዜ ወጣ ያለ ስብዕና ያላቸው ሰዎች ወይም ችግር አላቸው የምንላቸው ሰዎች ሲሳካላቸው በፈጠራ ስራም ሆነ በ entrepreneurship የተለየ ስኬት ጋር ሲደርሱ እናያለን። በ art ም በ entrepreneurship ም ይሄ ነገር ይስተዋላልና ስኬትና የአእምሮ ህመም ግንኙነት አላቸው ወይስ ምንድን ነው ትስስሩ? ምክንያቱ ምንድን ነው? በዓለም አቀፍ ደረጃም በሀገር አቀፍ ደረጃም ትንሽ ወጣ ያለ ስብዕና ያላቸው ሰዎች እጅግ ውጤታማ ሲሆኑ እናያለን።
እሺ፣ ለእኔ የቀረበው ጥያቄ ስኬትና የአእምሮ ህመም ግንኙነትን ይመለከታል። በዚህ ላይ ግን የአእምሮ ህመምን ምናልባት በተጨማሪነት ለማየት እንዲመች ብዙ ጊዜ ጥቅል አገላለጽ ስለሆነ አንድ ይመስለናል የአእምሮ ህመም ሲባል አንድ ህመም። ለዛ ነው represent የምናደርግበት ደግሞ ይሄ ከባዱ። ግን የአእምሮ ህመም ማለት አእምሮ ያው ኦርጋኑ ነው ወይም የሰውነት አካል ነው። ልክ ለምሳሌ የሳምባ ህመም ብንል እንደማለት ነው። የሳምባ ህመም ማለት አንድ ሊሆን አይችልም አይደል?
ጉንፋን፣ ቀላል የሆኑ የቫይረስ ኢንፌክሽኖች፣ TB፣ pneumonia እስከ ሳምባ ካንሰር ድረስ በጣም በተለያየ መንገድ የሚመጡና የተለያየ ውጤትም የሚያመጡ ናቸው። የአእምሮ ህመም እንደዛ አይነት ብሎ መውሰድ ይቻላል እና ከ200 300 በላይ የሚሆኑ የአእምሮ ህመም አይነቶች ተብለው የተለዩ አሉ በ DSM የሚባል የአሜሪካ classification system። እና ስለ ብዙ ነገር ነው የምናወራው ማለት ነው። የአእምሮ ህመም ግን at least common mental disorders የሚባሉትን ብናቃቸው የብዙ ሰው ችግር ሊሆኑ የሚችሉት እነሱ ከመሆናቸው አንጻር በተለይ ድብርትና ጭንቀትን የሚመለከቱ ናቸው እነዚህ። ሌላው ስኬትና የአእምሮ ህመም ወደዚህ ስመጣ ማስታውሰው አንድ ታካሚ አማኑኤል ሆስፒታል ብዙ ጊዜ አነሳዋለሁና እንደነገርኳችሁ ለተወሰነ አመት ኃላፊም ነበርኩና አማኑኤል ያው round እናረጋለን፣ ከ patient ኦችም በጣም ብዙ ነገር ስለምናገኝ ለ management ራሱ የሚጠቅም ነገር ግልጽ የሆነ መረጃ የሚገኘው በዛ መንገድ ነውና እንደዛ አይነት ልምድ ስለነበረ አንድ ወቅት ላይ እየዞርን አንድ ታካሚ ጮክ ብሎ አእምሮውን የሚታመም አእምሮ ያለው ነው ይላል እና በጣም impress አረገን። አንድ አራት አምስት እንሆን ነበር። በኋላ ምን ለማለት ፈልገህ ነው አልነው። አረ ዶክተር ድሀ ይከስራል እንዴ አለኝ። የሚከስረው እኮ ሀብታም ነው። ስለዚህ ብዙ ጊዜ ስለ ኪሳራ የሚያወሩ ሰዎች ያው የሆነ ነገር ቢኖራቸው ነው መቼም ማለቱ ነው እና ከሌለህ የለህም አለኝ። ስለዚህ ምን ለማለት ነው፣ አእምሮ ስላለ ነው የሚታመመው። የሰው ልጆች unique በሆነ ሁኔታ ቅድም ፕሮፌሰርም እንደገለጸው እንስሳትም ላይ ሊገለጽ ይችላል። ግን የሰው ልጅ የአእምሮ ህመም በጣም ውስብስብ ነው፣ በጣም ብዙ ነው። እንስሳቶች በዛ መንገድ የማይታመሟቸው የአእምሮ ህመም አይነቶች በርካታ ናቸው ሰው ላይ። ያም የሚመነጨው ከአእምሮ አሰራር ውስብስብነትና በጣም ጥልቀት ያለው ብዙ function ስላለው ያ ትንሹም ነገር ሲዛባ በጣም manifest ያደርጋልና እንደዛ አይነት complex system ስለሆነ ነው። አንዱም ከዚህ ጋር ምናልባት ተያይዞ የሚመጣው ለምርምር ለሕክምና በተለይ biological የሆኑ ይሄ የ neuroscience research ኦች እንቅፋት የሚሆንባቸው ብዙ research እንደምታውቁት የሚሰራው animal model በመፍጠር ነው። ለምሳሌ የስኳር ህመም ወይም ለግፊት ህመም የተሻሉ መድኃኒቶች ምናምን ለመፍጠር ሲባል እንስሳት ግፊት እንዲኖራቸው፣ ስኳራቸው ከፍ እንዲል በማድረግ ከዛ በኋላ ደግሞ መድኃኒቶችን ሞክሮ ወደ ሰው translate ማድረግ ይቻላል። ቅድም እንዳልኳችሁ ግን የአእምሮ ህመም exact እንትኑ replica ው animal ላይ ሞዴል መፍጠር አይቻልም ለብዙዎቹ። በዚህ የተነሳ animal ላይ ሞክሮ ወደ ሰው ለማምጣትም ከባድ እንቅፋት ነው ማለት ነው። እና ይሄ ሁሉ ተግዳሮት ያለው የሰው ልጅ አእምሮ በጣም unique በመሆኑ፣ ከፍ ያለና ውስብስብ የሆነ አሰራር ያለው በመሆኑ ነው። በዚሁ እንግዲህ ስለ ስኬት ስናስብ ፕሮፌሰር የተወሰነ እንትን ብሏል። ብዙ relation ያላቸው እንዳልኩት የአእምሮ ህመም ጥቅል ስለሆነ ስለ specific የአእምሮ ህመም አይነቶች መምጣት አለብን ከስኬት ጋር የተያያዙ። በዓለም ላይም በሀገራችንም ተሞክሮች አሉ። Personally ማውቃቸው ጥቂት ሰዎች ሊኖሩ ይችላሉ። ማለት በጣም በስራቸው የሚታወቁ፣ ትልቅ ውጤት ያመጡ ሆነው struggle የሚያደርጉ በአእምሮ ህመም ምክንያት የሚያጋጥሙን አሉ። ዓለም ላይም historically ብታዩም አሉ። በጣም በርካታ ሙያዎች ውስጥ ያሉ፣ art ውስጥ፣ ሳይንስ ውስጥ ራሱ ትልልቅ ውጤት ያመጡ እንትኖች በአእምሮ ህመም even ከባድ በሆነ የአእምሮ ህመም ደረጃ ራሱ suffer ያደረጉ ሰዎች ያጋጥማሉ። Strong የሆነ ጠንከር ያለ association ያለው bipolar ከሚባለው ቅድም ፕሮፌሰር ከገለጸላችሁ የአእምሮ ህመም አይነት ጋር በተወሰነ መልኩ ጠበቅ ያለ ግንኙነት ሊኖረው ይችላል። ይህ ውጤታማ ስኬታማ የሆነ ነገር ግን ችግሩ የትኛውም የአእምሮ ህመም ይሁን manage ካልተደረገ ያው self destruction ነው፣ ተመልሶ ራሱን የሚያጠፋ አይነት እንትን ነው የሚሆነው። የሆነ ቀን አይታችሁት ራሱ ያጠፋዋል። እና energy ው፣ motivation ኑ እንደገናም ደግሞ በሌላ መልኩ ለማሰብ መቻሉ እንደ positive እንትኖች ሊቆጠሩም ይችላሉ። በተለይ art ሙያ ላይ አሁን schizophrenia ም የምንለው የህመም አይነትም bipolar ም ላይ ራሱ አንዳንዴ በጣም ጠለቅ ባለና ለየት ባለ መልኩ expression ኖች ይመጣሉ። በ art፣ በግጥም ሊሆን ይችላል፣ painting ሊሆን ይችላል ምናምንና ያ እንደ እንትን ሊቆጠር ይችላል። እነ ቫንጎን የመሰሉ ሰዓሊዎች ለምሳሌ ዓለም ላይ የምናውቃቸው በጣም ከባድ የአእምሮ ህመም የነበረበት ነው ቫንጎ። እና ስለዚህ ምንድን ነው ይሄ ወጣ ያለው ሀሳብ እና ምልከታ፣ አንዳንዴም imagination ወደ unique ወደሆነ ነገር representation ሊቀየር ይችላል። ግን ያ ሰውዬ suffer ከማድረግ ግን ሙሉ በሙሉ የሚታደገውም አይሆንም። ምክንያቱ ትልቁ ነገር የምናከምበት ምክንያት አንደኛ suffering ን ለመቀነስ ነው ለግለሰቡ። በህይወቱ ላይ ያንን እያደረገም አይረካም። ወይም ደግሞ ያንን ምናልባት ሌሎች ሰዎች ናቸው celebrate የሚያደርጉለት እንጂ እሱ suffer እያደረገ ነው። ቫንጎ በተደጋጋሚ ለምሳሌ የራሱን እንትን የማለት ሙከራ ያደርግ ነበር። ሁለት ጆሮውን በስለት ቆርጧል። ካያችሁት ምናልባት ስዕል እንትን የምትሉ ካላችሁ Self Portrait with Bandaged Ears የሚል አንድ ትልቅ painting አለ። እዚህ ጋር ፋሻ ጠቅሎ የራሱን self portrait የሳለበት ማለት ነው። ያን ያደረገው ራሱ ነው ነው የሚባለው። ስለዚህ suffering ኡ እንዳለ ነው ማለት ነው። ስቃዩ እንዳለ ነው። ህይወቱ ትርጉም የለውም። So ያንን ወደ ተሻለ ሰላም እና ምቾት እንዲኖረው፣ የአእምሮ ሰላም እንዲኖረው ለማድረግ ነው አንዱ ትልቁ ዓላማ። በውጤት ደረጃም ከለካነው እንዳልኩ self destructive ስለሆነ ቀጣይ የመሆን እድሉ በጣም አናሳ ነው። ስለዚህ የተለያየ የዋዠቀ ነገር ነው የምናየውና I think በዛ መልክ ልናየው እንችላለን ብዬ አስባለሁ።
አመሰግናለሁ። ወደ እጩ ዶክተር ሰብለ እንሄዳለን። Thank you።
ሰብለ ኃይሉ እባላለሁኝ። የስነ ልቦና ባለሙያ ነኝ። ምናልባት አብዛኞቻችሁ የምታውቁኝ በድምጽ ሊሆን ይችላል። ሬዲዮ የምታዳምጡ እንዳልክና ማህደር በሸገር አንድ ጥያቄ ያለኝ የሚለውን መመለስ ከጀመርኩ 10 ዓመት ያልፈኛል ብዬ አስባለሁ። Volunteer አድርጌ በሳምንት አንድ ጥያቄ እመልሳለሁኝ። ከህብረተሰቡ ጥያቄ ሰበስቡና አንድ ጥያቄ መርጠው እመልሳለሁኝ። በሙያ አስተማሪም የ management ም የስራ አመራርም የስነ ልቦናም ባለሙያ ነኝ። አሁን በቅርቡ ደግሞ የእርቀ ሰላም ኮሚሽን executive director ሆኛለሁኝ። እንግዲህ ፕሮፌሰር መስፍን አንድ ያልተሳካልኝ ብሎ ነው ራሱን ያስተዋወቀው ሽምግልናን። እኔ ደግሞ አንድ ሊሳካልን የሚችል ብል ይሻለኛል እርቀ ሰላሙ። እሺ፣ ወደ ስነ ልቦና ልመለስና ስነ ልቦና ምንድን ነው ከሚለው ጥያቄ ብመልስ ስነ ልቦና ስለ አስተሳሰብ፣ ስለ ስሜት እና ስለ ባህሪ የሚያጠና የትምህርት አይነት ነው። ስለዚህ ሰዎች የሚያስቡበትን መንገድ፣ ለምንድን ነው እንደዚህ የሚያስቡት፣ ለምንድን ነው ይሄ ስሜት የተሰማቸው፣ ይሄንን ባህሪ ለምንድን ነው የሚያሳዩት የሚለውን ሳይንስም ነው art ም ነው፣ ሁለቱንም combine አድርጎ የያዘ ትምህርት ዘርፍ ነው። ይህንን እንደው ወደ ቀውሱ ከመምጣቱ በፊት ይሄንን ስለዚህ ስነ ልቦና በሁሉም ዘርፍ ውስጥ ይኖራል ማለት እንደ mainstream አድርጎ ይገባል ማለት ነው። በእያንዳንዱ የሙያ ዘርፍ ውስጥ ስነ ልቦና አለ ማለት ነው። ምክንያቱም አስተሳሰብ ስላለ፣ ስሜት ስላለ፣ ባህሪ ስላለ ከዛ ጋር አብሮ ይሄዳል። ለዚህ ነው እያንዳንዱ ስፖርት ውስጥ ብትገቡ sport psychology የሚል ታያላችሁ። Political psychology በፖለቲካ ውስጥ ስትገቡ፣ economic፣ እንደዚሁ ማህበራዊ፣ እያንዳንዱ ዘርፍ ውስጥ ስነ ልቦና ከአስተሳሰብ ከሰዎች ስሜትና ባህሪ ጋር አብሮ የሚሄድ ነገር ስለሆነ cross cutting የሆነ በሁሉ ዘርፍ ውስጥ የሚገኝ field ነው ማለት ይቻላል። ወደ መቃወሱ ስንመጣ ደግሞ እንግዲህ አስተሳሰብ ላይ የሚያጠና ነው ካልን የአስተሳሰብ መቃወስ እንግዲህ እንደ ደረጃውን ቅድም እንደነገሩን አነስተኛ ደረጃ፣ መካከለኛና ከፍተኛ ደረጃ መቃወሶች በዛ ውስጥ ሊኖሩ ይችላሉ። ለምሳሌ አንድ ሰው ሊጠረጥሩ የሚችሉ ሰዎች፣ የአስተሳሰብ መዛባት ያለባቸው ሰዎች፣ በጣም paranoid schizophrenic የሆኑ ሰዎችን ልናገኝ እንችላለን። ሁሉ ነገር የሚጠረጥሩ፣ እከሌ ያሳደደን፣ እንደዚህ ሆነናል፣ እንደዚህ አይነት ሰዎች ውስጥ እንደዚህ አይነት አስተሳሰብ ከተዋል፣ እንዲህ አይነት chip ከተዋል፣ CIA እያሳደደን ነው እንደዚህ የሚል አስተሳሰብ ያላቸው የአስተሳሰብ መቃወስ ያለባቸው ሰዎች ናቸው ብለን እንላለን። እንደዚሁ ደግሞ ከስሜት ጋር አብሮ የተያያዘ በስሜት ከፍተኛ ቅድም እንደተነሳው bipolar ያላቸው ከፍተኛ ስሜት በጣም ደስ የሚል ወይ ደግሞ በጣም የማዘን የሀዘን ስሜት ጋር የተያያዘ ከ mood disorder ጋር የሚያያዙ ደግሞ የስሜት መቃወሶች ይኖራሉ። ለምሳሌ ጭንቀትም እዛ ውስጥ ልናስገባው እንችላለን። ብዙ አይነት የጭንቀት አይነቶች አሉ። አንዳንድ ጊዜ በጣም panic attack፣ ልባችን በጣም ድው ድው እያለ የሚመታ፣ የሚያልበን እና የምንገባበት የሚጠፋን አይነት ስሜት፣ እንደዚህ አይነት የ anxiety የጭንቀት አይነት ሊኖረን ይችላል። አንዳንድ አሁን ደግሞ ብዙ ሊኖር ይችላል ብለን የማስበው ነገር አሁን ከቀውስ በኋላ የሚመጡ ስሜቶች አሉ። የ trauma ብለን ጠባሳ፣ የአእምሮ ጠባሳ ወይም የስሜት ጠባሳ ብለን የምንላቸው ችግሮች፣ post traumatic stress disorder ብለን የምንላቸው አሉ። ይሄም እንግዲህ ከአንድ ክስተት በኋላ ከ accident ሊሆን ይችላል ወይ ደግሞ ጦርነት ሊሆን ይችላል ወይም ደግሞ ጥቃት ሊሆን ይችላል። ከነዛ በኋላ ሊፈጠሩ የሚችሉ የስሜት መዛባቶች ሊኖሩ ይችላሉ። ይሄኛውም አንደኛው ከጭንቀት ከሚመደቡ መካከል ነው። አጠቃላይ ዝም ብሎ ደግሞ generalized anxiety ብለን የምንለው አለ። አጠቃላይ ደግሞ ምን እንደሆነ ሳናቅ ነገር ግን ምን ልንጨናነቅና የጭንቀት ስሜት ሊሰማን ይችላል። እንግዲህ ይሄ ከስሜት መዛባቶች መካከል የሚመጣ አይነት ነው። ሌላው ደግሞ ከባህሪ ጋር የተያያዘ ነው። እንግዲህ ባህሪ እናጠናለን አለን። የባህሪ መዛባት አንዳንድ ሰዎች ራሳቸውን አግልለው ከማንም ማህበረሰብ ጋር መሆን አይፈልጉም። ብቻቸውን አግልለው ለረጅም ጊዜ ብቻቸው ሊያቆዩ ይችላሉ። በባህሪያቸው ከሰው ጋር ለመቀላቀል የማይፈልጉ ወይም ደግሞ ፕሮፌሰር እንዳነሳው የ substance abuse ብለን የምንለው ይሄም ደግሞ ከሱስ ጋር፣ ከሲጋራ፣ ከጫት ወይም ደግሞ ሌላ substance ኦች ጋር፣ ከኮኬን፣ ማሪዋና ይህንን በጣም abuse ከሚያደርጉ የባህሪ መዛባት ጋር ደግሞ የሚመጡ ችግሮች አሉ። ስለዚህ በተለያየ መልኩ ቀውሶች ሊፈጠሩ ይችላሉ። እንግዲህ አነስተኛ፣ መካከለኛና ከፍተኛ ደረጃ የሚደርስ ማለት ነው። ሌላው የቀረበው ጥያቄ መቼ ነው ሰዎች ወደ ማማከር የሚቀርቡት የሚለውን ጥያቄ ፕሮፌሰር መልሶታል። እንግዲህ እንደየደረጃው ሊለያይ ይችላል። ነገር ግን ሁላችንም ብንሆን የራሳችንን ጤና ላናቀው እንችላለን። ዶክተር ዳዊትም እንዳለው ማለት ነው። መቼ ነው የሚለው ማወቅ አስቸጋሪ ሊሆን ይችላል። ያው የምናውቃቸው ነገሮች መቼ እንዳወቅናቸው ባናቅም እንደዚህ ቀውሱም ሲመጣ መቼ እንደተቃወስን ማወቅ ይሄኛው ጊዜ ነው ብለን እንደዚህ መንካት የማንችለው ነገር ሊሆን ይችላል። ስለዚህ መቼ አዳዲስ ነገሮችን ስንጀምር ሊሆን ይችላል። የባህሪ ለውጦች ስናሳይ ሊሆን ይችላል። ከዚህ በፊት ማንቆጣ ከሆነ ብዙ ቁጣ ካበዛን፣ ጉልበተኝነትን ካመጣን፣ ከሰዎች ጋር ብዙ የምንጣላ ከሆነ፣ ስሜታችን መዋዠቅን ብዙ ካመጣብን፣ አበላላችን ሲለዋወጥ፣ አተኛኘታችን ሲለዋወጥ፣ እነዚህ አይነት ነገሮች ለውጦችን ስናይ መጠየቅ አስፈላጊ ነው ብለን እናስባለን። በጣም እንግዲህ ከፍተኛ ደረጃ ከደረሰ ምናልባት ያ ሰው ራሱ በማያውቅበት ደረጃ ሊደርስ ይችላል። ነገር ግን ቤተሰብ ያንን አይቶ ሊያመጣው ይችላል። ሆኖም መቼ የሚለው ለውጦች በሚኖሩበት ጊዜ፣ የራሳችንም የህይወት ዘይቤያችን በሚለወጥበት ጊዜ እገዛ ሊያስፈልገን ይችላል። የሶስተኛ ሰው እይታ፣ ሀሳብ፣ በአጠቃላይ እገዛ ሊያስፈልገን ይችላል ማለት ነው። ወደ ንግድ ማህበረሰቡ ዙሪያ ልምጣና በተለይ entrepreneurs ጋር በተያያዘ ሁኔታ ምን አይነት ነገሮችን ማወቅ ይገባቸዋል የሚለው፣ እኔ መቼም አሁን አንደኛው PhD የምሰራበት ከ entrepreneurs ላይ ነው እና በጣም የሚያስደስተኝ ነገር ምንድን ነው፣ ስለ entrepreneurs በደንብ ማወቅና ማጥናት ደስ ይለኛል። ምክንያቱም ዓለምን ከሚለውጡ ሰዎች መካከል እንግዲህ አንደኛዎቹ ሳይንቲስቶች ናቸው፣ ሌሎቹ ደግሞ የቢዝነስ ሰዎች ናቸው አደለ ብዬ ነው ማስበው። ፈላስፎችም ናቸው። ማሰብ የሚችሉ እና ለውጥ የሚያመጡ ሰዎች እንደዚህ አይነት ሰዎች ናቸው ብዬ አስባለሁ። እና የ entrepreneurs ጋር ያለኝ ነገር በጣም በጣም excite የሚያደርገኝ ነገር ነው። ቆይቷል። ልጅ እያለሁ መጀመሪያ ወደ I don't know አንድ 20 ዓመት በፊት ወይም ነው 30 ዓመት፣ እድሜ እንደጨመረ ራሱ እንኳን አስታውሰው፣ አሜሪካ መጀመሪያ ሀገር ሄድኩኝና እዛ ሲሄድ አገሪቷ የደረሰችበት ደረጃ፣ የሚያስቡት ነገር፣ የሚያወሩት ነገር ከሰማሁ በኋላ ተመልሼ ሀገሬ ስመጣ ለአንድ ወር ያህል ከቤት ያልወጣሁም፣ በጣም down ሆኜ ማለት ነው። ምክንያቱም እነሱ የደረሱበትና እኛ የደረስንበት ምን ያህል የተራራቀ እንደሆነ፣ እነሱ እኔ በዛን ጊዜ በነበርኩበት ጊዜ ሲነጋገሩ የነበረው ነገር ትዝ ይለኛል። ስለ ዶሊ እና አንዲትን ምንድን ነው Clone አድርገን መፍጠር ትክክለኛ ነው አይደለም፣ ethical issue ዎችን ያነሱ ነበር ማለት ነው። ከአንድ ጂን ተወስዶ ማባዛት ethical ነው አይደለም የሚለውን ነገር ነበር የእነሱ issue። እና የእኛን issue በዛን ጊዜ መልሼ ሳስበው የመኖርና ያለመኖር፣ የመብላትና ያለመብላት፣ ይሄ ነው የኛ issue እና በጣም ያሳዝነኝ ነበር። ለዚህ ነው ከዛ ጊዜ ጀምሮ እንዴት ነው ሀገራችን ማደግ የምትችለው፣ እንዴት ምን ብናደርግ ነው የሚለው ነገር እና በአንድ በኩል አስተሳሰብ ላይ፣ ሌላ በኩል ደግሞ ኢኮኖሚ ላይ ብዙ interest ኤን ያመጣው ከዛ የተነሳ ነው። Entrepreneurs የእነሱ ዓለም ምን ይመስላል ብለን ስናስብ በጣም lonely ዓለም ሊሆን ይችላል። በጣም ብቸኝነት የሚሰማቸው፣ ምክንያቱም ብዙ ሰዎች ልንረዳቸው በማንችል ሁኔታ ውስጥ ስላሉ፣ እነሱ የሚያዩትን እኛ ስለማናይ፣ እነሱ የሚፈልጉትን ሌሎቻችን ምንድነው በቂ ነው ምንድነው ይሄ ስለምንል፣ ስለዚህ የእነሱ ዓለም ብቸኛ ዓለም ነው። እነሱ መሪ የመሪ የማየት፣ የመምራት፣ የመሄድ ዓለም ስለሆነ፣ ሌላው ደግሞ risk ይወስዳሉ። እኛ ለምንራመዳት ነገር ሁሉ calculate ስናደርግ ብዙ ጊዜ entrepreneurs ግን risk የመውሰድና ያዩትን ነገር ለመድረስ እዛ ጋር ለመሄድ risk ይወስዳሉ። ስለዚህ high functioning በመሆናቸው የተነሳ stress አለው፣ በዛ ላይ ውጥረት አለው። ብዙ ማህበራዊ ነገራቸው በጣም የሰፋ አይደለም። ብዙዎቻችን ግን እነሱ ልንፈልጋቸው እንችላለን። እነሱ ግን ለራሳቸው ጊዜ ያስፈልጋቸዋል፣ ለሚያስቡበት ጊዜ ያስፈልጋቸዋል። አንዳንድ ጊዜም ደግሞ ልክ ፕሮፌሰር እንዳለው የሚገናኙት ማታ ማታ ከሆነ፣ መጠጥ ሰዓት ከሆነ፣ በዛ ጊዜ ደግሞ substance የሚጠቀሙ ከሆነ ደግሞ ለባህሪ ጉድለትም እንደዚሁ መዛባትም የተዳረጉ ይሆናሉ ማለት ነው። Highly motivated ናቸው። ውስጣቸው መነሳሳታቸው የውጭውን ነገር ዓለም አይተው አይደለም፣ ከውስጣቸው የመጣ ነው። ስለዚህ በብዙ ሰዎች discouraged ሊሆኑ ይችላሉ። በተለይም በትዳር አጋር፣ በወላጆች፣ በቅርብ ጓደኞች እንዲህ አይነት discouragement ሊመጣባቸው ይችላል። ስለዚህ የእነሱ ዓለም ትንሽ እንዳልነው creativity ም አለው፣ high motivation ም አለው። ስለዚህ ይሄ ማወቅ የሚገባቸው ይሄኛውን ነገር ለማድረግ አንደኛ ራሳቸውን መረዳት አለባቸው። እኛ ባንረዳቸው ራሳቸውን ከተረዱት አንድ ትልቅ ነገር ነው ብዬ አስባለሁ። ሌላ ማወቅ አለባቸው ብዬ የማስበው ለራሳቸው በጣም ዋጋ መስጠት አለባቸው ብዬ አስባለሁ። ምክንያቱም ሌሎቻችን መረዳት ቢያቅተንም እነሱ ግን ዋጋ አለን፣ ለብዙዎች እንጠቅማለን የሚለው ለራሳቸው ክብር፣ ለራሳቸው ቦታ መስጠት ያስፈልጋል። በጣም successful ሲሆኑ ነው ክብር ማግኘት የሚጀምሩት ወይም ትልቅ ደረጃ ሲደርስ። አለበለዚያ ብዙ ሀሜት፣ ብዙ ወሬ፣ ብዙ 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 ነገሮች ውስጣቸውን ሊያረድ ይችላል። ነገር ግን አገር መቀየር የሚያስችል ብቃት ያላቸው ሰዎች ናቸውና እኔ ለ entrepreneurs ብዙ ክብር አለኝ። ሌሎቻችንም ማወቅ የሚገባን ሁል ቀን ወደኛ እነሱ ወደኛ pull down ማድረግ የለብንም። እነሱ ማንነታቸውን እንዲሆኑ መፍቀድም አለብን። ያንንም ሁኔታ ማመቻቸትም ይኖርብናል ብዬ አስባለሁኝ። ያልመለስኩት ነገር ካለ ምናልባት ሌላ እነሱ ማወቅ ያለባቸው ብዙ ጊዜ ለራሳቸው ራሳቸውን ጣል የማድረግ ነገር ሊኖራቸው ይችላል እና burnout ሊኖራቸው ይችላል። በብዙ ስራ ውስጥ ስለሚጠመዱና ብዙ ሀሳብና ብዙ መሯሯጥ ውስጥ ስላሉ ራሳቸውን የመጣል ነገር ሊኖር ይችላል። ስለዚህ ቁልፉ ነገር ብዬ የማስበው balance ማድረግ ነው። ሚዛናዊነት መጠበቅ፣ ራስንም፣ አስተሳሰብንም፣ ስሜትንም፣ ማህበራዊ ህይወትንም፣ መንፈሳዊ ህይወትንም እነዚህን ሁሉ balance አድርጎ መያዝ ለነሱ success በዛም high speed የሚሄዱ ቢሆንም ይሄንንም ደግሞ ማሰብ balance ኣቸውን ጠብቆ እንዲሄዱ ይረዳቸዋል ብዬ አስባለሁ። ያልመለስኩት ካለ ቴዲ እንግዲህ።
በጣም እናመሰግናለን። አንድ ደቂቃ ብቻ ሰጥቼሽ እንደ coach፣ እንደ leadership development trainer እና እንደ coach በጣም የሚገጥመኝ አንድ ትልቅ ተደጋጋሚ ችግር አለ። በተለይ እንደ coach high functioning የሆኑ leader ኦች፣ በጣም ብዙ ነገር የሚሰሩ፣ ብዙ ውጤትም ያላቸው፣ በተለያየ ቦታ የመንግስት ተቋማትም ውስጥ ይሁን በ entrepreneurship የ international ተቋማትም NGO ም ውስጥ ቢሆን burnout ያደርጋሉ። Burnout እንዳደረጉ እኔ ያውቃለሁ፣ ገብቶኛል፣ እኔ coach ስለሆንኩኝ። እነሱ ግን አያውቁትም። ማስረዳትም በተለይ በእኛ ሀገር በጣም ከባድ ነው። በአማርኛ burnout ምንድን ነው? እና ሰው burnout እንዳደረገ እንዴት ማስረዳት ይቻላል? ላንቺ ነው የምሰጠው። ይሄንን በአንድ ደቂቃ ተኩል ውስጥ መልሽልኝ። Burnout ምንድን ነው? ሰው burnout እንዳደረገ እንዴት ማወቅ ይችላል?
እኔ በአማርኛ ፕሮፌሰር ነው ጥሩ መተርጎም የሚችል። ምንድን ነው ፕሮፌሰር burnout?
ቅድም ሰብለ እንዳለችው እናንተንም ሊያጋጥም የሚችል ነገር ምንድን ነው? አንድ ፈላጭ ዝም ብሎ እንጨት ሲፈልጥ ይውላል ሙሉ ቀን አይደለም። እኔን ፍለጥ ብትሉኝ ግን ከተወሰነ ጊዜ በኋላ ክንዴ ይዝላል። ምናልባት ለሳምንት ክንዴ ላይሰራ ይችላል።
እና ያ ፈላጭ ግን በጣም አለማምዶት ብዙ እየሰራበት ነው። አእምሮም እንደዛው ይዝላል፣ ይደክመዋል፣ ይሰለቸዋል። እናንተ በጣም ጥሩ እየሰራን ነው ብላችሁ ትላላችሁ። ነገር ግን ከተወሰነ ጊዜ በኋላ ግን ምልክቶች ማየት ትጀምራላችሁ። ይሰለቻችኋል፣ ይደክማችኋል፣ ያስጠላችኋል። ስለ ይሄ burnout በትንሽ እድሜም ይመጣል። የግድ እንደ እኔ 38 ዓመት ማገልገል የለባችሁ። ስለዚህ burnout ማለት ከተወሰነ ጊዜ በኋላ አእምሮ ሲደክመው የአእምሮ ከፍተኛ የሆነ ዝለት ብንለው ሰብለ
I think ዝለት
የአእምሮ ዝለት
እንግሊዝኛ ካልነው literally ከተረጎምነው ዝም ብሎ መቃጠል ማለት ነው፣ ወይም ተቃጥሎ ማለቅ ነው። አለን ገና አይዞን። ነገር ግን የአእምሮ ዝለት ሳይሻል አይቀርም። አሁን እየተናገርኩ ነው የመጣልኝና ወሰድኩብሽ። 30 ሰኮንድ አለሽ።
በዛውም እስቲ አንድ ሶስት አራት የ burnout ምልክቶች ንገረን፣ ሰዎች ራሳቸው burnout ውስጥ እንደሆኑ እንዲያውቁ።
በአንድ ወቅት ሸገር ጨዋታ ላይ መዓዛ ወዳጄ ነች እና እንደው psychiatrist ባትሆን ምን ትሆን ነበር ስትለኝ የምሆነው psychiatrist ነው አልኳት። እና ብዙ ጊዜ ሰዎች የሚጠይቁን ነገር ምንድን ነው? ይህን ያህል ዓመት ሙሉ የሰውን ችግር ስትሰሙ ይላሉ። No፣ እኛ የሰውን ችግር አሰማማችን የራሳችን የሆነ ዘዴ ነው፣ professional። አለበለዚያ ሁል ጊዜ እኛ ጋር የሚመጣውን ሰው ጋር አብረን ብናለቅስ ቶሎ burnout እናደርጋለን፣ ቶሎ ይደክመናል። ምን ማለት ነው? መዛል እንጀምራለን፣ መሰልቸት እንጀምራለን፣ ስራው አይሄድልንም፣ ድካም ድካም ይለናል፣ መስሪያ ቤታችንን እንጠላዋለን፣ ቢሮአችንን እንፈራዋለን። ስለ ገቢዎች ስናስብ ናላችን ይዞራል፣ ስጋት ስጋት ይለናል። ያ ደስ ብሎን በ energy የምንሰራውን ስራ ከጊዜ ወዲህ እየጠላነው መጥተናል። ስለዚህ ዝለት እያጋጠመን ነው ማለት ነው። ስለዚህ ይህ እንደዚህ አይነት ዝለት ካጋጠመን ምንድን ነው ማድረግ ያለብን? እኔ እንጨት ስፈልጥ ከደከመኝ muscle ኤን ወይም ጡንቻዬን እንደገና አበረታትቼ ወይም ማሳጅ አስደርጌ ወይም ደግሞ ሌሎች ሌሎች ቴክኒኮችን ተጠቅሜ የእኔ ጡንቻ እንዲመለስ አደርጋለሁ። ልክ እንደዛ ሁሉ አእምሮ እንዲመለስ የምንጠቀምባቸው በጣም ብዙ ቴክኒኮች አሉ። ይሄም ቴክኒክ ነው ወደ ሰብለ ጋር የሚወስደን። አለበለዚያ እኮ እንጀራዋን ልወስድባት ነው፣ ካርዷን እኮ ላትሰጥ ነው። ስለዚህ ምንድን ነው፣ ይህን ዝለት ግን በጥንቃቄ ካልያዝነው ወደ ሌላ መቀመቅ ይከተናል። ቅድም እንዳልነው ወደ substance ውስጥ እንገባለን፣ ወደ አልኮል ውስጥ እንገባለን፣ ወደ ሌላ ወደማንፈልጋቸው ነገሮች እንገባና ምን ይሆናል? በዛው ጠፍተን እንቀራለን። ስለዚህ ዝለት ላይ ስንደርስ የምናውቀው ምንድን ነው? መሰለቻቸት፣ fatigue እንለዋለን። ለምን እንደሚደክመን አናውቅም። ይህን የምንወደውን ስራ lately ከዚህ ጊዜ ወዲህ ለምን ጠላነው? በነገራችን ላይ ይሄ እናንተ ጋር ብቻ አይደለም፣ ትምህርት ቤት ያጋጥማል። ልጆቻችሁ ትምህርት ቤት አንሄድም ሊሏችሁ ይችላሉ። ደህና ደህና አንደኛ ሲወጡ አንደኛ እየወጡ ቀጥለዋል። አባት ይቆጣል፣ እናት ትቆጣለች። ከአንደኝነት ወይ ንቅንቅ ትላለች። እሷ ያየችው ምንድን ነው? ልጇ በአንደኝነት እንዲዘልቅ ነው። ይሄ ልጅ ግን ከአንደኝነት ጋር ተጣብቆ ውጤቱ በተወሰነ ጊዜ oscillate ካረገ፣ ከዋዠቀባት፣ ሴት ልትሆን ትችላለች። ምን ይሆናል? ዝለት ይመጣል። ከዛ በኋላ አስተውላችሁ እንደሆነ እስከ ተወሰነ ክፍል ድረስ አንደኛ የሚወጡ ልጆቻችሁ ወይም ደግሞ straight A የነበሩ ዩኒቨርሲቲ ውስጥ ተማሪዎች ልጆቻችሁ ከእለታት በአንድ ቀን ውስጥ ምን ውስጥ ገብተው ታገኟቸዋላችሁ? Substance ውስጥ ገብተው ወድቀው ታገኟቸው። እንደዚህ አይነት መቶዎች ምሳሌዎች ሊሰጣችሁ ይችላሉ። ግን ዝለት ችግሩ ምንድን ነው? ሳይታወቅ የሚያልፍ ወይም አደጋ የሚያደርስ የአእምሮ ጤና ችግር ነው።
በጣም አዎ።
ምናልባት ትንሽ ልጨምርና ዝለቱ አንደኛው irritable መሆን፣ በቀላሉ ንጭንጭ ማለት እና ሁሉም ሰው መልከፍ፣ ያንንም ይሄንን መነጀስ፣ እንደሱ አይነት ይሄኛው አንደኛው burnout የሚያሳይ ነው።
ምልክት ነው።
የቁጣ መጨመር እና ማስጠላት፣ በቃ ሁሉ ስራውንም ሁሉ ነገር ማስጠላት፣ ከሰው ጋር መገናኘት ማስጠላት፣ እነዚህ የ burnout ምልክቶች ናቸው።
በጣም እናመሰግናለን።
ይሄ በነገራችን ላይ ትዳርም ላይ ሊሆን ይችላል። ልብ በሉ፣ በትዳርም ውስጥ ይመጣል። ባል ሊነጫነጭ ይችላል፣ ሊረባበሽ ይችላል። በጊዜም እኮ ይገባል። ነገር ግን ብዙ ባህሪዎች ያላያችሁትን ማምጣት ይጀምራል። ወይም ሚስትም for that matter። እና እነኚህ ነገሮች፣ እነኚህ ምልክቶች በሚገባ ማጤኑ ይጠቅማል ለማለት ነው።
እስቲ አሁን እናንተ በኋላ መጠየቅ የምትፈልጉትን ለአንድ ለሁለት ለሶስት ሰው እድል ስለምንሰጥ ያዙ ጥያቄዎቻችሁን። አሁን ደግሞ ወደ entrepreneur ኦቹ እንሂድና አንድ ሁለት ጥያቄ አከታትለን እንጠይቃቸው። ደህና ናችሁ?
እነሱ የሚናገሩት ነገር እናንተን ይመለከታል ወይስ እንደው ዝም ብለን ነው ስራ የምናስፈታችሁ? Excellent። ስራ ስትጀምሩ መጀመሪያ ቅድም ዶክተር ሰብለ ስትናገር ይገርመኝ ነበረ። ውጤታማ ለመሆን ከምናደርገው ነገር አንደኛው የጓደኛ መጠን መቀነስ፣ ጊዜያችንን ለራሳችን ብቻ ማዋል፣ የሻይ የቡና ዘና የምንልበትን ነገር በሙሉ እንተው እንተውና ከዛ ጓደኞቻችን በሙሉ ደግሞ በዚህኛው ህይወታችን ይለምዱንና ይተውናል። ከዛ ብቻችንን እንቀራለን። የሚደውል የለም። እናንተ ቡና መጠጣት ስትፈልጉ ዝም ብላችሁ randomly ብድግ አድርጋችሁ የምትደውሉለት ጓደኞች አሏችሁ? አዎ ወይም አይደለም? በአጭር mic መጠቀም ትችላላችሁ። ከዳዊት ጀምራለሁ።
በጣም አስቸጋሪ ነው። እንደ ልብ የሆነ ይሄ vicious circle የሚባለው ነገር በጣም እኔን affect ያደርገኛል። ምክንያቱም በጣም busy ስሆንና እንደዛ አይነት ነገር ስሆን አይ በቃ አሁን ለራሴ ጊዜ መስጠት አለብኝና በጣም ለራሴ ጊዜ ስሰጥ አይምሮዬ በጣም clear ይሆናል። በጣም ማሰብ እጀምራለሁ። ከዛ አንድ ቢዝነስ ደግሞ እከፍታለሁ ማለት ነው። ከዛ እዛ ውስጥ ስገባ ደግሞ እንደገና ጠልቅበታለሁ። ጓደኞቼን ሁሉ ተዋቸዋለሁ። ከዛ ነቃለሁ፣ እነሱ ጋር connect አረጋለሁ ወይንም ቤተሰቤ ጋር። ልክ clear ሲሆን ደግሞ ተጨማሪ ሌላ ስራ እንደዚህ እያለ እዛ አዙሪት ውስጥ ነው ያለሁት እኔ ባጭሩ።
ጸደይ፣ እንደው በድንገት ብድግ አድርገሽ ቡና እንጠጣ ልትዪ የምትችይው ጓደኛ አለሽ?
አዎ፣ እኔ ያለኝ፣ እግዚአብሔር ይመስገን። ቡና መጠጣት ሲባል ምናልባት በስራ ሰዓት የሚባል አለ። ከጠዋት እስከ I mean ሰኞ እስከ በስራ ሰዓት ያሉትን ነገሮች እነሱም አይፈልጉኝም በልምድ፣ እኔም አልፈልጋቸውም። ግን weekend ላይ በተለይ ቅዳሜ፣ ዛሬ ቴዲ ጠራኝ እንጂ ከጓደኞቼ ጋር የምሆንበትና የምሰበሰብበት ጊዜ ነው። ደውዬ ብጠራቸውም የማገኛቸው ጓደኞች አሉኝ።
ስለሆነ በጣም ጥሩ። ካፕቴን ሰለሞን፣ በድንገት ደውለህ ለቡና መጥራት ማውጣት የምትችለው ጓደኛ አለ?
አዎ፣ ሰዎች አሉ። ጓደኛም ብለው ግን እንደገና redefine ማድረግ ነበረብኝ በህይወቴ ብዙ ጊዜ። ጓደኛ ማን ነው የምለው እሱ ትልቁ ትልቁ ጥያቄ ነው። ቡናው ካለ ለራሴ ጊዜ እሰጣለሁ። ጥሩነቱ የራስ ስራ ስለሆነ ነው። ግን ጓደኛ የሚለው ነገር ግን በጣም ትልቁ፣ ከቡናው የበለጠ ትልቁ ጥያቄ እሱ ነው።
ዮኒ፣ በድንገት ደውለህ ቡና እንጠጣ ናስቲ የምትለው ሰው አለ?
ይቅርታ፣ ዮናስ እባላለሁ። ያው እንዲህ ሰው በተሰበሰበበት ቦታ ስጋ መቁረጥ እንጂ ማውራት አልችልም። ከዛ ባረኩ ይቅርታ ይደረግልኝ። ያው ስራዬ እያስደሰተኝ ስለምሰራ አብዛኛው ከሰው ጋር ስለምውል እንደፈለግኩ እየደወልኩ ሻይ መጠጣት እችላለሁ።
ምሳ ሊበሉ የመጡት ሰዎች ጋር ነው የምትቀመጠው ወይስ እንደው ጠርተህ ሰዎች ታወጣለህ?
አዎ፣ በሁለቱም ያስኬዳል። በሁለቱም ይሄዳል።
በጣም ጥሩ። ወደ ጭንቀት እንመለስና ስራ ስትጀምሩ የመጀመሪያ ዳዊት፣ ጸደይ፣ ካፕቴን ሰለሞንና ዮናስ፣ የመጀመሪያ ጭንቀቶቻችሁ፣ ፍርሃቶቻችሁ ምን ነበሩ? አሁንስ ሌሊት የሚቀሰቅሳችሁ ሀሳብ ምንድን ነው?
እኔ ስጀምር ያን ስጀምር አልነበረም ጭንቀቱ። ስጀምር excitement ነበረ፣ በጣም ደስታ ላይ ነበረን ምናምን። ግን በመሀል የተፈጠሩት በጣም ማልረሳቸው event ኦች አሉ። ከነዛ መሀል አንዱን ለመናገር ድርጅቴን፣ አንደኛው ከድርጅቶቹ ውዳሴ Diagnostic Center የሚባለውን ድርጅት ማሳደግ በጣም ፈለግን እኔና ባለቤቴ። እኔና እሷ ምንም ነገር ሳይኖረን የተከፈተ ድርጅት ነው፣ ቀስ ብሎ ያደገ። ከዛ ለማሳደግ ስንፈልግ አንድ idea መጣልኝ። ሰዎችም መጥተው ብዙ ሰዎች ያነጋግሩን ነበረ። ለውጭ ዜጎች የተወሰነ share መሸጥ፣ 60 በመቶውን ሸጥነው። አትደነግጡም እንዴ? ከዛ 60 በመቶውን ሸጥነው። ከዛ በምንሄድበት ጊዜ ግን ከሰዎቹ ጋር አልተግባባንም። ባለቤቴ እግዜር ይስጣት እያለች አልጨቀጨቀችኝም፣ ግን እኔ ጭንቅላቴ በቃ በጣም ጭንቀት ውስጥ ገባን። ከዛ ሰዎቹ ጭራሽ በጣም ነገሩ ሲጣፍጣቸው በቃ 40%ቱንም እንውሰድና ለምን አንለያይም፣ አቅም ካለህ ናና ይሄንን ውሰድ አሉኝ። ምንም ነገር ገንዘብ የለኝም ነበርና ብቻ በብዙ ጭንቀት ያለ የሌለ ነገራችንን ብቻ አድርገን 60%ቱን ገዛናቸው። Detail ኡን በኋላ እንነግራችኋለን። እነሱ ሊገዙን በመጡበት value እኛ ያንን ወሰደንና 100% አገኘን። ከዛ ጭንቀት እፎይ ብለን እያለ ትልቁ ጭንቀት ግን የመጣው በስንተኛው ጊዜ ስልክ ተደወለልንና እሳት ድርጅት ውስጥ መጥቶ ማሽኑ ተቃጠለ ተባለ።
ስለዚህ 3 ወር ሙሉ ድርጅቱ አልሰራም፣ ደሞዝ ምንከፍለው የለንም። ባንክ ስንሄድ ባንክ ከዚህ በፊት ገንዘብ ተበድረህ አታውቅም፣ አንተ የብድር client ኣችን አይደለህም ተባልኩኝ። ሰው ሁሉ እኔን በቃ አለው እንጂ የለውም ሊል አልቻለም። ገንዘብ እጦት መጣ። 3 ወሩ በተአምራት በተአምራት ያለፉበት፣ በጣም የሚያስጨንቀን፣ ብዙ ነገር ያጣንበት፣ በቃ በየቀኑ ሙቅ ውሃ ሻወሬን በጣም የበለጠ ሞቅ እያደረግኩት ፊቴ ላይ እያደረግኩት እማልፍበት፣ ምን ውስጥ ነው የገባነው የምንልበት ጊዜ ነበረን እና ከዛ ውስጥ ያለፍንበት ጊዜ አለ እና እሱ part እሱ ጊዜ አሁን ትዝ ይለኛል።
አሁንስ ትልቁ ሀሳብህ ወይም ጭንቀት አለህ? ካለህ ምንድን ነው ልታጋራን እስከምትችለው ድረስ?
አሁን ደግሞ እንደዛ አይነት event ኦች ድንገት ቢመጡስ የሚል ሀሳብ አለ። ያኔ ሳናስበው ነበር፣ በቃ በ excitement ነበረ ወጣ ነው። እዚህ ላይ እንዳለችው አሁን እዚህ ቦታ ላይ እኔ ራሴን ሳየው እዚህ ጋር እንደተቀመጠችው ኤሊ ነው ማየው። ኤሊዋ አሁን ይህንን ሰው እናንተን የተቀመጠችውን ስታይ እንዴት ያምራሉ ትላለች። ምክንያቱም አይታ አታውቅም እንደዚህ አይነት view። Somebody ከዛ ወደዚህ ካላወጣት፣ ሁላችሁም ስለ ኤሊ ታውቃላችሁ፣ ተራምዳ ልትመጣ አትችልም። ልክ እንደዛው ተነስቶ የጓደኛ ድጋፍ፣ የቤተሰብ ድጋፍ፣ ጸሎቱ ከምኑ ምናምኑ ተደጋግፎ ነው እዚህ ያመጣንና አሁንም ተመልሰን እዛ ቦታ አለመሄድ በጣም ያሳስባል። በተለይ ደግሞ multi sector ላይ ስንሆን፣ የተለያዩ ነገሮችን ውስጥ engage ስናደርግ what if የሚባሉ ነገሮች በጣም በጣም ያሳስበናል።
እሺ፣ ለጸደይ አሁን ጸደይ፣ ስራ ስትጀምር የነበረሽ ጭንቀት ምንድን ነው? አሁንስ ጭንቀት ካለሽ ልታካፊን የምትችይው የሚያስፈራሽ ምንድን ነው በስራሽ ዙሪያ?
እሺ፣ እሱ እንዳለው like ስራ ስንጀምር ጭንቀት ይኖረናል ብዬ አላስብም። Excitement ነው፣ vision ነው ያለን። ያንን vision ለማሳካት በቃ ቀኑ 48 ሰዓት እስኪሆን ድረስ የምንመኝበት ጊዜ ነው ያለው ብዬ ነው የማስበው እና ፍርሃት የለም፣ ጭንቀት የለም። ግን ያንን ጎልህን ያንን vision ህን እስክታሳካ ድረስ የምትለፋበት የምትሮጥበት ነገር፣ excite አድርጎ የምትሄድበት ነገር ነው የሚታይህ። ስራ ከጀመርክ በኋላ ግን የሚያስፈራህ ወይ የሚያስጨንቅህ ነገር አለ ወይ ብትለኝ በኋላ እነ ፕሮፌሰር ወይ ዶክተር ይመልሱልኛል ብዬ አስባለሁኝ። እዚህ ውስጥም ካለች አንድ ጓደኛ ያለች ሁሌ የምንጨቃጨቅበት በ stress እና በ challenge መካከል ያለ ልዩነት ምንድን ነው እንላለን። Stress ነው challenge ነው ያለሽ የሚለውን እኔ የምለው challenge ነው። Challenge አለን ሁላችንም እስክንወጣው ድረስ የምንሄድበት። ግን ጭንቀት ሆነብሽ ብለህ ከጠየከኝ ምናልባት አሁን በቅርብ በኮሮና ጊዜ ለእኛ ለነጋዴዎች ወይንም ለቢዝነስ ሰዎች ብቻ ሳይሆን ዓለምንም አስጨንቆ ስለነበር በተለይ እኛ service industry ውስጥ ያለን ባለሀብቶች ተጎድተናል ብዬ አስባለሁ እና መጨረሻው ምን ይሆን የሚል መጨረሻም የሌለበት ጊዜ ነበር። እግዚአብሔር ይመስገን ለዚህ ደርሰናል። አሁን ደግሞ ምን ያስጨንቅሻል ብትለኝ እንደ ቢዝነስ የሀገሪቷ ሰላም ከአቅም በላይ የሆነ ነገር እሱ ነው ብዬ ነው የማስበው። ከአቅሜ በላይ ያልሆኑ ነገሮች ግን እንደ challenge ነው ማያቸው ብዬ አስባለሁ።
ልክ ነው። እንደውም ጸደይ ስትናገር አንድ ነገር አስታወሰችኝ። ታላላቆቹ ስቶይኮች ምን ይላሉ? የሰው ልጅ መጨነቅ የለበትም በሁለት ነገሮች። ሊቀይር በማይችለው ነገር መጨነቅ የለበትም፣ ምክንያቱም ሊቀይረው ስለማይችል። ሊቀይረው በሚችለው ነገር ደግሞ መጨነቅ የለበትም፣ ምክንያቱም ሊቀይረው ስለሚችል። ስለሆነ የሰው ልጅ መጨነቅ የለበትም ይላሉና እሱን ያስታወስሽኝ። ካፕቴን ሰለሞን፣ አንተ ስራ ስትጀምር ትልቁ ጭንቀትህ ምን ነበር? አሁንስ ምንድን ነው የሚያሳስብህ የሚያስጨንቅህ?
ከ excitement ኡ ሌላ እኔ ስራ ስጀምር ጸጉር ነበረኝ። Seriously afro ነበርኩ በጣም፣ የሰባዎቹ ዘፋኝ ይመስል ነበር። ግን ትልቁ challenge ምንድን ነው? ስራ ስንጀምር ያው ወደህ ነው የምትገባበት፣ ፈልገህ ነው የምትገባበት። እኔ የመጀመሪያ ቀን አውሮፕላን የመጀመሪያውን ሰው የመጀመሪያዎቹ መንገደኞች ስንት ሰዓት እንደሆነ አስታውሳለሁ። ተነስተን ስንበር ጸሎት አደረግኩ። በጣም በጣም በምንም ሃይማኖት ይሁን እምነት ያላችሁ ሰዎች ይህን ጸሎት ብላችሁ አትቀበሉም። ለእኔ ግን ትርጉም ነበረው። እግዚአብሔር ሆይ፣ እንኳን እቺ ትንሽ አውሮፕላን ቀርታ ቦይንጎቹም ቢሆኑ ይከሰከሳሉ፣ ይወድቃሉ። ግን at least ፈረንጆቹም ንቀት ስለነበር ጓደኞቼም ንቀት ስለነበር በቃ 3 ወር ስጠኝ። ምክንያቱም እኔ ስነሳ ክንፉ ቢወድቅ የኔ ጥፋት አይደለም፣ ግን የሁላችሁ ሄዶ ተከሰከሰ ነው እንጂ የሚሉት ክንፉ ተገንጥሎ ነው የሚል ሰው የለም። ስለዚህ ጸሎቴ ያ ነበር። ከዛ በኋላ ያሉ frustration ኖች እዛ ውስጥ አሁን መግባት በጣም ከባድ ነው። ግን ቅድም ዶክተር ዳዊት ላለው ግድግዳ የሚለውን ቃል የለመድኩት ኢትዮጵያ ውስጥ ቢዝነስ ከጀመርኩ በኋላ ነው። ምክንያቱም በአራቱም ማዕዘን፣ አንዳንድ የስድስት ማዕዘን ግድግዳ ነው። ቀና ስትልም ግድግዳ ነው። በታች እንዳታመልጥም ግድግዳ አለ። እና የእውነት እውነቴን ነው የምላችሁ፣ እኔ እንደነሱ በጣም nice ላልሆን እችላለሁ። አሁን በዚህ ጉዳይ አንዱ ትልቁ ችግር ምንድን ነው? አስፈጻሚ አካላት አይረዱትም። የመንግስት ፖሊሲ ሁሉ ቆንጆ ነው። እውነቱን ለመናገር ያነበባችሁ ያያችሁ ሰዎች፣ እንደኛ ቢዝነስ ውስጥ ያለፋችሁ ያላችሁ ሰዎች ፖሊሲዎቹ ቆንጆ ናቸው። ግን ከላይ ከጠቅላይ ሚኒስቴሩ ጀምሮ እስከ ሚኒስቴሮቹ እስከ ታች እስከ ወረዳ ድረስ ታች ጉዳዩን የሚያስፈጽመው ሰውዬ ግን እሱ ነው አዛዡ። በመንግስት ፖሊሲ ላይ አዛዡ እሱ ነው። በእኔ ህይወት ላይና በእኔ ራዕይ ላይ አዛዡ እሱ ነው። ያን ማለፍ ካልቻላችሁ ነው። ሌሎች ቅድም ዶክተር ሰብለ ስትናገር ያለችው almost ታቀኛለች ወይ እስከምል ድረስ ደነገጥኩ። ጓደኞች፣ ቤተሰቦች፣ ማህበረሰቡ ራሱ ይህንን community የንግዱ ማህበረሰብ ወይም ደግሞ businessman እንበል investor እንበል የገቢ ምንጭ አድርጎ ነው እንጂ የሚመለከተው እንደ ሰው የምንጎዳ፣ እንደ ሰው ስሜት ያለን፣ እንደ ሰው የሚርበን፣ እንደ ሰው የሚደክመን አድርጎ የሚመለከት ሰው የለም። እኔ ከዚህ በፊት ሰው ብድር ጠይቆኝ እኔ ብድር አልሰጥም በፖሊሲ። መጀመሪያ ገንዘብ የለኝም የምሰጠው፣ ያለኝን ሁሉ ኢንቨስትመንት ላይ ነው የማደርገው እና ከደሞዜ ላይ ቆርጬ ግማሹን ሰጠሁት። አልፈልግም አለና ሄደ። ከብዙ ጊዜ በኋላ ስጠይቀው ምንድን ነው ያለኝን ሳይሆን እኮ ከሌለኝ ነው ሰጠው ስል አንተ አሁን ይሄን ያህል ብር፣ ስሙን አልጠራው፣ ገንዘብ ሆኖብህ ነው አለኝ። እኔ እኮ የደሞዜን ግማሽ ነው ሰጠሁት። እና ህብረተሰቡም ቤተሰብም ጓደኛም አይረዳውም። ሌላ ቀርቶ የሃይማኖት ድርጅቶች እንኳን ሰዎችን የሚመለከቱት ከፊት የሚቀመጡት ሰዎች አላቸው ከሚባለው ገንዘብ ወይም ከለበሱት ሱፍ ነው እንጂ ለእግዚአብሔር ካላቸው need አይደለም፣ ለአምላክ ካላቸው ተሰጥኦ አይደለም። እና በጣም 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 ሰፊ ችግር አለ። በተለይ በብቸኝነት። ለእኔ ምናልባት ጥሩ part ኡ ለእኔ ምንድን ነው? ሁለት ነገር ነው። አንዱ ለጅማሬም ቢሆን ላለሁበትም ቢሆን ወደፊት ለሚሄድበትም እግዚአብሔር ነው responsible የማደርገው። በቃ እግዚአብሔር አድርሶኛል። እዚህ ጋር ቆይ ችግር ገጠመኝ፣ ልዘጋ ነው ድርጅቱ ይዘጋ፣ የእግዚአብሔር ስራ ነው። የኔ ቢዝነስ የሰለሞን ቢዝነስ ሳይሆን የእግዚአብሔር ማኔጀር አድርጌ ነው ራሴን የሾምኩት። ራሴን ታሞኛለህ የምትሉ ልትኖሩ ትችላላችሁ። የራሳቸው ትርጉም ሊኖራችሁ ይችላል። ያ ባይሆን እነ ዶክተር ቅዱስ ሲናገሩ ስንት ጊዜ አብጄ እንደተመለስኩ አሁን ገና ዛሬ ነው የገባኝ። እና ሌላው ምንድነው ያው ቤተሰቤ በጣም sanity አለኝ። ቅድም ስታስታውቀን ለምንም አይደለም የትም ቦታ ማንም ሰው አይከራየኝም አውቃለሁ። ግን ከተፋ ከኔ የበለጠ ሰው የለም። ቤቴ እንደፈለግኩ አድርጌ ጊታሬንም keyboard ንም ከልጆቼ ጋር፣ drummer አለኝ፣ keyboardist አለኝ፣ ድምፃዊ አለኝ። በቃ ቢሮ ዘግቼ አንዳንድ ቀን ቅድም ምናልባት እናንተ ከጠቀማችሁ ስልኬን አልዘጋም፣ ፒጃማዬን ለብሼ ቤት የምውልበት ጊዜ አለ ከልጆቼ ጋር። በቃ ታክሜ እወጣለሁ እና ያ ነው እንግዲህ። ሌላ ካለ በኋላ መልሳለሁ።
አውሮፕላን ተከስክሶብህ ያውቃል ወይ? ሄሊኮፕተር ወይ አውሮፕላን ወድቆብህ ያውቃል?
አዎ፣ ወድቋል።
ስሜቱ ምን ይመስል ነበር? ምን አልክ?
አውሮፕላን ወድቋል። መጀመሪያ ሰዎች በቃ መጥተው ሳይናገሩ ሲቀሩ በር ላይ የኔ በር ላይ መጥተው ሲደነግጡ አውቃለሁ። ወይም ሰው ሞቷል ወይ አውሮፕላን ወድቋል እላለሁ። ተማሪዎች ምናምን ብዙ ስላለን አንዳንድ ብዙ በአብዛኛው stupid የሆነ mistake ነው። አውሮፕላኖቹ ሳይሆን ከሰዎቹ ነው። ምንድን ነው የሆነው? አውሮፕላን ወደቀች፣ ሰው ተጎዳ፣ ሰው ሞተ፣ አልሞተም፣ ሰው ተጎዳ፣ አልተጎዳም። አይ እግዚአብሔር ይመስገን ብዬ ወደ ስራ ይመለሳለሁ። አለቀ። ኢንሹራንስ እንከፍላለን፣ ሰው አልተጎዳም። የሆነ ሰው ተጎድቶ አካለ ጎደሎ ሆኖ ሞቶ በግልት የሚኖርበት ነገር እስከሌለኝ ድረስ በቃ ህይወት ይቀጥላል። ለዛ ለሆነም ደግሞ እንዳልኳችሁ እግዚአብሔር ምክንያት አለው ብዬ ወደ ቢሮ ወደ ኮምፒውተር እመለሳለሁ።
ዮናስ፣ ከአባትህ የወረስከውን የተማርከውና ያስፋፋኸውን ቢዝነስ በምታሰፋበት ጊዜ ትልቅ risk ነው መቼም የወሰድከው። የጨርጨር ስጋ ቤት ካሳንቺስ ያለውን አሁን ያለበትን ሄዳችሁ ካላያችሁት ፋብሪካ ነው የሚያክለው። ምንም እያጋነንኩ አይደለም። በዚህ ትገባላችሁ፣ ትወጣላችሁ። በቃ እንደው conveyor ነው የሌለው እንጂ እንደዚህ ስጋ የሚመጣበት ፋብሪካ ነው የሚያክለው። ስትጀምረው ትልቁ ጭንቀትህ ወይም ፍርሃትህ ምን ነበር? አሁንስ ያለው ትልቁ ፍርሃት ወይም ስጋት ምንድን ነው?
ስራ ስትጀምር ፍርሃት አይኖርም። አብዛኛው ያው በወጣትነት ስለምትሰራ፣ በወጣትነት ጊዜ ስለምትጀምረው እኛ ሀገር እንትን አይኖርም። ጎልማሳም ሆነ መጀመሪያ የ success ኡ ነው የሚታየ እና ፍርሃት አይኖርም። ፍርሃት የሚመጣው ሲከሰትብህ ነው። እኔ በዚህ አጋጣሚ የ15 ዓመት ደንበኛዬ ነች፣ አለቃዬ ነች፣ አስተማሪ ነች። እስካሁን ነግሬያት አላቅም። አንዴ ምን ተፈጠረ መሰላችሁ? እኔ ስራ የጀመርኩት 90ዎቹ ግማሽ ላይ ነው። ካልዲስ 90ዎቹ መጨረሻ ላይ በጣም እየተከፈተ ምናምን ነበር እና 2000 ኪሎ ታዘዝኩ። 2000 ኪሎ ለእኔ በጣም ብዙ ነው በዛ ሰዓት እና በየስጋ ቤቱ ነው pick pick የምታደርጊው እና አንድ የተከራየሁት መኪና ነው፣ መኪና አልነበረኝም። ከአንድ ቦታ ይዤ እስከምወጣ ያንን ስጋ ይዞት ሄደ። ከምሬ ነው የምላችሁ እና ታዝዣለሁ። እሷም እዩ ምናምን ምናምን የምታስገባበት ቦታ ነው፣ ነግሬያት አላውቅም። ከሁሉም የጨነቀኝ ምንድን ነው? ያንን ስራ ላለማጣት። ምክንያቱም እሷን ጉድ አድርጌያለሁ። ከዚህ በላይ ጭንቀት የለም። በጣም ከባድ ነው በዛ ሰዓት ለእኔ ማለት ነው። እና ካፒቴን እንዳለው ምንድን ነው፣ ልክ ከሆነ በኋላ ራስህን ትፈትሻለህ፣ ታያለህ፣ ትደነግጣለህ። ከዛ በኋላ ለምትሰጠው ትሰጥና እዛ ውስጥ ለመግባት ያለው ነገር መልሰ ለመነሳት እሱ ጭንቀት ነው፣ በጣም ይጨንቃል። ምክንያቱም እኔ 2000 ኪሎ በዛ ሰዓት ኪሎ አስታውሳለሁ 150 ብር ነበረ። የመታችሁት ምቱት። በዛ ሰዓት በጣም ከባድ ነው፣ በጣም ከባድ ነው። እና ልክ እንደዚህ አይነት ነገር ሲከሰት በተለያየ ነገር ራስህን manage ታደርጋለህ። አሁንስ ይጨንቃል ወይ ምናምን በምትሉት፣ አዎ ነጋዴ ሁሌ ይጨነቃል። እዚህ ሆኜ እኔ ናዝሬት ከብቶች አንድ ኮሽ ባለ ቁጥር፣ አገር አንድ ነገር በሆነ ቁጥር ወሰዱት፣ ተቃጠለ ምናምን። ስለዚህ ከጭንቀት ጋር ነው እና ጥሩ እየተማርኩ ነው። ቅድም ፕሮፌሰር ሲያወሩ እሳቸው በእንግሊዘኛ ነው ያሉት፣ እኔ በአማርኛ ላውራው። ያው የተለያየ ሱስ ሳትወድ በግድ ትገባለህ እና እንደዚህ አይነት ነገር ይከሰታል፣ ያጋጥማል።
ፕሮፌሰር እና ዳዊት እንዲሁም ሰብለ ትዕግስት ወደ አንቺ እመጣለሁ። በደንብ ተዘጋጅተሽ ጠብቂኝ። እነሱ እያወሩ ስትጀምረው ጭንቀት የለም፣ ፍርሃት የለም። እኔም አውቀዋለሁ በራሴ ስራ በእርግጥ እና ደስታው፣ ራእዩን ማስፈጸሙ፣ passion ኑ ምናምን ነው እና እሱን ከማሳካት ጋር አብሮ ተይዞ የሆነ addiction ነገር አለው እንዴ? ሱስ ነገር ያስይዛል እንዴ? እንደ አድሬናሊን ነገር ጋር ይገናኛል? መጀመሪያ ትፈራለህ፣ ከዛ ታሳካዋለህ። ስታሳካው ደስታን ታገኛለህ። ከዛ ሌላውን ነገር ሌላውን side አለማየት ምን ማለት ነው? አሁን ነው ሁሉም እንደዛ ሲሉ ነው የማስተውሉ። Sense ይሰጣል።
ይሰጣል። የአእምሮ ውበት ምንድን ነው? ወይም የኛ ተፈጣሪዎች ውበታችን ምንድን ነው? ሁለት ነገር ናቸው የሚገዙን፣ pain እና excitement። Pain ማለት ስቃይ ማለት ነው። ስቃይ ያስፈልገናል ለመኖር። ልትገረሙ ትችላላችሁ። Pain ያስፈልገናል። እርካታ ደግሞ አብሮ ነው። ስለዚህ ስቃይና እርካታ ሁልጊዜ አብረው ነው የሚሄዱት። እነኚህ ሁለት ጽንፍ ነገሮች ልብ በሉ እና አንዳንድ ጊዜ እነሱ ተማሪዎች ሆነው በኋላም የመጡትን ተማሪዎች ጠይቃለሁ። በስቃይ አትረኩም እላለሁ። አረ በጭራሽ ይላሉ። ምክንያቱም ሁልጊዜ ስቃይና እርካታ፣ እርካታና ስቃይ አብሮት ተያይዘው ይሄዳሉ። ምሳሌ፣ ስንወለድ እናቶቻችን ወይም እዚህ ብዙ የወለዳችሁ ትኖራላችሁ፣ ያለውን ስቃይ ታስታውሳላችሁ በምጥ ሂደት። አሁን ብዙ እናቶች እኔ ምን አሰቃየኝ በ cesarean ወልደዋለሁ ይላሉ። Natural ሂደቱን ውልደቱን ካያችሁት ምጡ በጣም ያሰቃያል። በዛ በምጥ ሂደት ውስጥ አንዳንዴ ትንሽ ስነ ምግባር የጎደላቸው ባለሙያዎች አንዳንዴ ምጥ ላይ ያለችውን ሴት ትንሽ abuse የሚያደርጉበት ነገር አጋጥሟል። ለምን እንደዚህ ታደርጊያለሽ? ብዙ ጊዜ ሴቶች ናቸው በሴቶች ላይ የሚጨክኑት፣ ወይ ምጡን ያላዩት ወይ ምጡን ያለፉት። ያ ምጥ በጣም የስቃይ ጊዜ ነው ለእናት። እናትን ከምናደንቃት ነገር አንዱ 9 ወር እኛን መሸከሟ ብቻ ሳይሆን በዛች ስቃይ ሁሉ አልፋ እኛን ለማብቃቷ ነው። ስለዚህ በዛ ሁሉ ምጥ ሂደት ውስጥ፣ ስቃይ ውስጥ እናትን ሁለተኛ ልጅ ትጸንሻለሽ ወይ ብትባል በእርግጠኝነት የወለዳችሁ natural መንገድ በአምስት ጣታችሁ ትፈርማላችሁ። አንፈልግም ነው የምትሉት አይደለም? ከዛ ወዲያ ግን አንድ ልጅ፣ ሁለት ልጅ፣ ሶስት ልጅ እንደ እግዚአብሔር ፈቃድ ብዙ ልጆች እናቶች የሆናችሁ አላችሁ። The moment ወዲያውኑ ጽንሱ ሲወጣ ምንድን ነው ያለው? እርካታ ነው። ገና እንግዲህ ልጁን ገና ሳንቋጥር ነው እናት መሳቅ የምትጀምረው። የተወለደችዋም ሕፃን ምንድን ነው የምትጀምረው? እሷም ጩኸቷን ታቀልጠዋለች። ወዲያውኑ መንገድ ትፈልጋለች። የምትፈልገው ወደ ወጣችበት ማህፀን አይደለም መንገድ የምትሄደው፣ ወደ ምግቧን ወደምታገኝበት ነው። ይህ የሚገርም አፈጣጠራችን ነው። ስለዚህ ምን ልል ፈልጌ ነው፣ ከ pain ጋር pleasure የምንለው ነገር አለ። ስለዚህ ከእያንዳንዱ ስቃይ ጋር እርካታ አለ። እንደ እድል ሆኖ አንዳንድ ስቃይ በዛው ይቀጥላል፣ እሱ መጥፎ ነገር ነው። አንዳንድ እርካታ ግን በዛው ቀጥሎ ግን አይቀርለትም፣ መከስከሱ አይቀርም በትክክል ካልያዝነው። ለዚህ ነው ቅድም ይመስለኛል ወይዘሮ ጸደይ ትመስለኛለች ስለ stress እና ስለ challenge ጠይቃናለች። በዛው ልመልስ ብዬ ነው። Stress የሚባለው አስጨናቂ ወደ ችግር ውስጥ ሲገባ ነው። Challenge የሚባለው ተግዳሮት ነው። ተግዳሮት challenge፣ በየቀኑ በህይወታችን ውስጥ challenge ያጋጥመናል። በነገራችን ላይ አንድ ልብ እንድትሉልኝ የምፈልገው ነገር ቢኖር anxiety ውጥረት የሚባለው ነገር ለ survival ያስፈልገናል። Anxiety ው ደረጃው ወይም ጭንቀት ማለት ነው። አቶ ዮናስ፣ እኔ እንደውም በተፈጥሮ እንግሊዝኛ መደባለቅ አልወድም፣ ይቅርታ ለቅድሙ። ይሄ ጭንቀት እና ውጥረት በህይወታችን ውስጥ ያስፈልገናል። ተማሪው እኮ ባይጨነቅ፣ ፈረንጆች anxiety የሚሉት ነገር ባይኖረው ተማሪው አታጠናም። ግን ጭንቀት ውጥረት ውስጥ ስለምትገባ ምን ታደርጋለች? ታጠናለች። ወይኔ ነገ ፈተና፣ ወይኔ እንዴት ነው የምመልሰው፣ ምን ልሆን ነው? ቁጭ ብላ ታድራለች። ጠዋት ስትሄድ ምን ትሆናለች? የ A ውጤት ይዛ ትመጣለች። ጭንቀቱ በመኖሩ። ጭንቀቱ ባይኖርስ ቁጭ ነው የምንለው ሁላችንም። ጭንቀት ባይኖር እኮ በቃ እንደ እንስሳቱ ነው የምንሆነው። በነገራችን ላይ እንስሳቱም ጋር የተወሰነ ጭንቀት አለ። ምክንያቱም እኔ ድመትና ውሾች አሉኝና የውሾቼንና የድመቴን IQ ሁልጊዜ እለካለሁ። ውሾቼ ስጋ ሲሰጣቸው ምን ያደርጋል? ደጅ ይወስዱና ይቀብራሉ። ሁልጊዜ ድመቷ ግንቡ ላይ ሆና ታያቸዋለች። እነሱ መቅበራቸውን ነው የሚያዩት። እሷ ደግሞ እነሱ ከገቡ በኋላ ወጥታ ትበላለች። ሁልጊዜ እነሱ እንደቀበሩ ነው። አንድ ቀን አውጥተው ሲበሏ ላይ እሷ ደግሞ ሁልጊዜ እያወጣች እየበላች ነው። IQ ዋቸው ይለያያል፣ ይለያያል ደረጃቸው። ስለዚህ ምን ልላችሁ ፈልጌ ነው፣ ሁልጊዜ ከ pleasure ጋር pain የሚባል ነገር ፈጣሪ ፈጥሮልናል። ቅድም ቴዲ ያለው ነገር አይደለም። ምክንያቱም አንዱ እኛን ሰዎች የተለየን የሚያደርገን ምንድን ነው? ይሄ anxiety ጭንቀት የሚለው ነገር ስላለ ነው ውስጣችን። ቅድም ስለ አእምሮ ክፍሎች ስነግራችሁ ትዝ ይላችሁና አንድ ሶስት ነገሮች ነግሬያችኋለሁ ማትረሷቸው። እይታ ብያለሁ እና እሳቤ ብያለሁ መሰለኝ እና ትውስታ። እነዚህ ሶስቱ ነገሮች የአእምሯችን component ኦች ናቸው የማይዳሰሱት። እነኚህን ሶስቱንም ነገሮች ይሄ pain የምንለው ነገር ይነካዋል። ይሄ excitement የሚለው ነገር ይነካዋል። ጥሩ ጥሩ ብለዋል ቅድም ካፕቴን ምን አሉ? በቃ እኔ ገባለሁ፣ ባንድ አለኝ፣ ከልጆቼ ጋር ከባለቤቴ ጋር ምናምን ሆኜ ባንዱን ሳቀልጠው አመሻለሁ አሉ። ሁለት ጥቅም አለው። አንድ physically relieved ይሆናሉ፣ አካላቸው ዘና እንዲል ያደርጋል። ሁለት ከልጆቻቸው ከቤተሰቦቻቸው ጋር bondage ኡ ወይም ግንኙነቱን ያጠናክርላቸዋል። ሶስት ምናልባትም ስጠረጥር እዛ ባንዳቸው ውስጥ ምን ይኖራል ብዬ አስባለሁ? መንፈሳዊነት አለ፣ spirituality ይኖራል ብዬ አስባለሁ። ምናልባት እዛ ውስጥ እየዘመሩ ነው የሚሆኑት። ስለዚህ ሲዘምሩ pain ኣቸውን፣ ስቃያቸውን፣ anxiety ያቸውን፣ ጭንቀታቸውን፣ ውጥረታቸውን ወዴት እየላኩ ነው? ወደ ላይ እያስተላለፉ ነው። ስለዚህ አንዱ የአእምሮ የኛ አእምሮ ትልቁ የሚጠቅመን ነገር አንድ በፈረንጅኛው በአማርኛው ወይ ወደ ኋላ ላይ ተረጉመዋለሁ coping mechanism የሚባል ነገር አለ። ይሄ እንደ ሰብእናችን ችግርን የምንወጣባቸው መንገዶች ከሰው ከአንዳችን አንዳችን የምንለያይበት መንገድ አለ። ስለዚህ የሚጠቅሙ coping mechanisms የሚባሉ አሉ። የማይጠቅሙ ደግሞ negative የሆኑ የማይጠቅሙ coping mechanisms አሉ። ለምሳሌ አንድ ሰው ሲቸገርና ሲረበሽ ወደ አማካሪው ይሄዳል፣ ወደ ሃይማኖት አባቱ ይሄዳል፣ ወደ ንስሐ አባቱ ይሄዳል፣ ወደ ፓስተሩ ይሄዳል፣ ወደ ሸኪው ይሄዳል፣ ወይም ደግሞ ወደሚወደው ሰው ለማካፈል ይሄዳል። አለበለዚያ እንደ ፈረንጅ ሀገር እድለኞች ብትሆኑና እንደ ዶክተር ሰብል አይነት ብዙ ሰው አማካሪ therapist ቢኖር እዛ ሄዳችሁ confidentiality ው privacy ው በተጠበቀ መንገድ ያላችሁን በሙሉ አወጥታችሁ እሷ ጋር ወርውራችሁ ትሄዳላችሁ። እነዚህ የተለያዩ ዘዴዎች ወይም coping mechanisms የምንላቸው ናቸው። Negative የምንላቸው የተበሳጨው ሰው ራሱን ሊጎዳ ይችላል፣ ወይም ቅድም ሊጎዱ ወደሚችሉ ሱስ አምጪ ነገሮች ሊገባ ይችላል። ስለዚህ እነኚህ በጣም የተለያዩ ነገሮች ናቸውና እንደው ለማንሳት ብዬ ነው። ስለዚህ coping ን ማወቁ ጥሩ ነው። Anxiety ወይም ውጥረት የሚባለው ነገር በሚገባ መረዳቱ ተገቢ ነው። Stress እና challenge ግን በጣም ይለያያሉ። ወይዘሮ ጸደይ፣ የሚለያዩበት ምንድን ነው? Stress ሲሆን ወደ ከፍተኛ የሆነ ውጥረት እየገባ ነው። ስለዚህ ያ stress የተወጠረ ነገር ሁልጊዜ ምን ይሆናል? በጣም ከወጠራችሁት አንድ ነገር ይበጠሳል። ስለዚህ ያ stress መርገብ አለበት። Challenge ኡስ? Challenge ኡ ይኑር። ይኸው ብዙ ነገር እኮ ሰሩ እዚህ ጋር ያሉ ሰዎች በሙሉ challenge ኡን ተቋቁሞ ገቢ ግብሩን የሰውን ህብረተሰብ፣ አዎ እኔም ካፕቴን እንደውም ዛሬ ነው እንጂ ያወቅኩት በጣም ብዙ ብር ያላቸው ይመስለኝ ነበር። ወይዘሮ ጸደይ በጣም ብዙ ብር ያላት፣ አይ እሱ እንኳን ምንም አልልም። ለማንኛውም የሰዎች እንግዲህ perception ይዩት። አሁን እናንተ ስራ ሰርታችሁ ስትገቡ ሰዎች ስለ እናንተ ያላቸው ግምት የተዛባ ሊሆን ይችላል። ውጫቸውን ብቻ ነው የሚያዩት። በብር እኮ ሀብት ብቻ መሆን አይደለም። ከብር ሀብታምነት ጋራ የአእምሮ እውቀትና የአእምሮ ጥንካሬ እና ራስን የመጠበቅ ጥሩ coping mechanism፣ coping style፣ ያንን ቅድም ዶክተር ሰብለ ያለችውን፣ ዶክተር ምላት ግዴታ አለባት፣ ቶሎ ጨርሳ ትገላግለን። እጩ ዶክተር ምናምን የሚለው ነገር አይስማማኝም። ስለዚህ ምንድን ነው እጩ? ስለዚህ ቶሎ ጨርሽና በዚሁ እንጥራሽ። እኔ ከዛሬ ጀምሮ ዶክተር ብያለሁ።
ተቀበላችሁና አፍጥኙ በሏት።
ስለዚህ ኃላፊነት ነው የሰጠናት። ይችን ለመጨመር ያህል።
በጣም አመሰግናለሁ። ለዶክተር ዳዊትና ለዶክተር ሰብለ አንድ ጥያቄ በአንዳንድ ደቂቃ የምትመልሱት አድርጌ ወደ ወይዘሮ ትዕግስት ነው የምንሄደው። የ burnout ሲኖር ምልክቱን ነገራችሁን፣ ጥሩ። ምንድን ነው ግን ሰዎች ማድረግ ያለባቸው ወዲያው? ሁለት ሁለት ነገሮች ወይም ሶስት ሶስት ነገሮች ጠቁሙን ብንል።
ጥሩ። Burnout ቅድም የአእምሮ ዝለት ብለነዋል። የአእምሮ ዝለቱ መገለጫ እንደተባለው ያው ከ efficiency ያችን መቀነስ፣ መዛል፣ መድከም፣ physically ም ጭምር ይደክመናል እና መነጫነጭ፣ እንደዚህ የባህሪ ለውጦች ይመጣሉ። ግን ከባዱ ነገር ስለሌላው ሰው ማሰብም አንችልም እና ብዙ ጊዜ ከማየውም ካለውም እንትን አንጻር compassion fatigue ም ይባላል። Compassion fatigue የሚባለው ምንድን ነው? ይህን ደግሞ መተርጎም ሊኖርብን ነውና የርህራሄ ንጥፈት እንበለው ደግሞ ይኸኛውን ወይም ዝለት፣ ርህራሄ አለመኖር። ስለዚህ ለራሳችንም ለሌላውም ሰው የሚኖረን empathy በጣም ይቀንሳል፣ ርህራሄያችን ይቀንሳል። ያ ደግሞ በጣም መጥፎ ነው። ስለዚህ ሳንፈልግ በራሳችንም በሰዎችም ላይ ወደ ጭካኔ ሁሉ ልንገባ እንችላለን ማለት ነው። ምክንያቱም አእምሯችን መቋቋም ስላቃተው process አያደርግም ብዙ ነገሮችን እና እኒህ ነገሮች ወደ የት እንደሚወስዱን I think መረዳት እንችላለን። ለመከላከልና እንትን ለማለት ለሚለው ትልቁ ነገር I think እዚሁም ላይ እየተማርን ነው እና እነ ካፕቴንም አሁን የነገረን የ art therapy እንለዋለን። ያው ስሙ ነው እንጂ የሚቀየር ሰዎች በተለያየ መንገድ ሊያደርጉት ይችላሉ። ከልምድ ያገኙታል ወይም ደግሞ በሆነ መንፈሳዊ ሂደትም እያዳበሩት ይሄዳሉና የመንፈሳዊ ሕይወት ራሱ ወሳኝ ነገር ነው። ትልቁ ደግሞ core ነገር የሚመስለኝ በተለይ እንደዚህ ከባድ challenge ጋር constantly በየጊዜው የሚጋፈጥ ሰው በትርጉምና በአላማ ላይ ያለውን alignment ወይም ደግሞ ያለውን ነገር ራሱ reflect ማድረግና መረዳት፣ በደንብ analyze ማድረግ ያስፈልጋል።
እሱን በደንብ እስቲ ድገምና አስረዳን በትነው።
አዎ፣ ለምሳሌ ሀብት ሰዎች ሲያካብቱ ወይም ደግሞ ኢንቨስትመንት በስፋት እየሄዱ ሲሄዱ ለምንድን ነው እያሉ መሀል መሀል ላይ at least መጠየቅ ጥሩ ነው ብዬ አስባለሁ። ምክንያቱም እንዲሁ collect ለማድረግ ነው ወይ ሰዎችም ይላሉ። ለምሳሌ አንዳንዴ mislabel ሊደረጉ ይችላሉ።
ግን ደግሞ ራሳቸውን ሲጠይቁት የሚያገኙት መልስ genuine የሆነውን መልስ፣ ትክክል ነኝ ወይ አይደለሁም ወይ ብለው reframe ሊያደርጉት ይችላሉ። ያ ኢንቨስትመንቱ ሀብት እንትን ማለቱ ይቅር ማለት ሳይሆን ግን ለምንድን ነው ለሚለው ግን ምላሽ ያስፈልገዋል ማለት ነው። ምክንያቱም የገንዘብ የሀብት እንደዚህ ነገር origin ኣቸውን ስናስበው ያው በ evolutionary psychology በሚባል ነገር አሁን አንዳንድ ነገሮችን ሳይ ምንድን ነው ካለን insecurity ነው የሚጀመረው ገንዘብ ራሱ። ያ insecurity ደግሞ በጣም ከስር ያለው ያው basic የሆነው መሰረታዊ ነገር የምግብ፣ የመጠለያ እና አልባሳት ናቸው አይደል? Shelter ምናምን የሚባለው እነዚህ ናቸው። እነዚህ መሟላት ስላለባቸው ነው የምንሰራው ምናምን የምንለው። ከዛ በኋላ hierarchy ውን እየወጣን እንሄዳለን እና ያ insecurity ከ basic አልፎ ከዛ በኋላ ለራስ ክብር ሊሆን ይችላል ወይም ደግሞ በሌሎች ሰው ዘንድ በራሳችንም ዘንድ ያለንን እይታ፣ እንደዚሁም ደግሞ ሌሎችም አላማዎች ይኖራሉ። ለማህበረሰብ የተረፈ ነገር ማድረግ፣ lead ማድረግ ምናምን ሊሆን ይችላል። ዞሮ ዞሮ ግን ፈልገን ማግኘት አለብን ይህንን ነገር ማለት ነው። ስለዚህ ሁሌ ብንጠይቀው ጥሩ ነው ብዬ አስባለሁ። So የዓላማና meaning ኡ ምንድን ነው ወይም ትርጉሙ ምንድን ነው ለእኛ የሚሰጠን የሚለው እስካለ ድረስ በመሀል ላይ የሚያጋጥሙን ነገሮች እንደ challenge ሆኖ የማለፍ እድላቸው ከፍተኛ ነው የሚሆነው። Clear የሆነ አላማና ትርጉም እስካለን ድረስ። እሺ፣ አመሰግናለሁ።
እኔም ዶክተር ዳዊት ካለው ላይ ልጨምርበት። እሱ እንግዲህ ከአፈጣጠራችን ጋር አንደኛው አእምሯዊ ነን። ስለዚህ አእምሯዊ ስለሆነ የሰው ልጅ ምን ይፈልጋል? ትርጉም ይፈልጋል። ለምንድን ነው የማደርገው የሚለውን ነገር ምላሽ ሲያገኝ በተወሰነ ደረጃ እርካታ ስለሚሰጠው ወይም ደግሞ ያገኘው ምላሽ ሲያጣ ደግሞ እንደገና ስትራቴጂውን ለመቀየር እድል ስለሚሰጠው ጥያቄ መጠየቅና አእምሮን ይሄንን ስራ የምሰራው ለምንድን ነው፣ ይሄንን የማደርገው ለምንድን ነው ብሎ መጠየቅ አንደኛው ለሚሰማው ዝለት መፍትሄ ለማግኘት ከሚረዱት ነገሮች መካከል reflect ማድረግ ማለት ነው። ማንጸባረቅ ያስፈልጋል። ራሱን evaluate ማድረግ ያስፈልጋል ማለት ነው። ሁለተኛው እንደዚህ አይነት ዝለት በሚኖርበት ጊዜ አካላዊ የሆኑ ነገሮችንም ማድረግ እንችላለን። ዞር ማለት፣ በቃ break መውሰድ፣ really ጫና ከፈጠሩብን ነገር ዞር ማለትና እረፍት ማግኘት በጣም ወሳኝ ነገር ነው። የሰው ልጅ ምን ይፈልጋል? ማገገም ይፈልጋል። ስለዚህ ለማገገም ከሚረዱ ነገሮች መካከል ምንድን ነው? እረፍት መውሰድ ነው። በቃ ከዛ ካለንበት ቦታ ዞር ማለት አስፈላጊ ነው። የሰው ልጅ ማህበራዊ ስለሆነ ደግሞ ምን ይፈልጋል? ጥሩ ግንኙነት ይፈልጋል። ስለዚህ ከምንወዳቸው ሰዎች ጋር ጊዜ ማሳለፍ፣ የተነጫነጭ ልጆቻችንን ወይ ደግሞ የትዳር አጋራችንን ከምንነጅሳቸው ከዛ ደግሞ ከእነሱ ጋርም ሆኖ ለየት ያለ ነገር ማድረግ ያስፈልጋል። ስለዚህ ራስን ለማንሰራራት እንደዚህ አካላዊ የሆነ፣ ምናልባት አንዳንዶቻችን እረፍት ለ leisure የምንወስዳቸውን ነገሮችን መጠቀም እንችላለን ማለት ነው። አካላዊ፣ መንፈሳዊ ሊሆን ይችላል፣ ማህበራዊ ሊሆን ይችላል። በእነዚህ በኩል ለማንሰራራት የሚጠቅሙንን break ኦች መውሰድ እንችላለን ማለት ነው። ይሄ ለ burnout ትንሽ ጨመር ያለ ማለት ይሄ በየቀኑ ለምናደርጋቸው sauna steam ምናምን ከዛም ያለፈ ነገር ነው። Burnout ትንሽ ጠንከር ስለሚል ዞር ማለትና ለራሳችን break መስጠት አስፈላጊ ነው። ቴዲ፣ አንድ ደቂቃ ፍቀድልኝና የጸዲን ያነሳችው ነገርን መመለስ ፈለግኩኝ። ጥያቄ አድርጋ አይደለም ያነሳችው፣ reflect ነው ያደረገችው። ምን የሚያስጨንቃት ምን እንደሆነ። አንደኛው የተነሳው ስለ ጦርነቱ፣ አሁን ለምሳሌ ጦርነቱ ያጨናንቀኛል ብላ አነሳችና ቅድም ስለ post traumatic stress disorder አንስቼ ነበር እና ከአንዳንድ እንደ ጦርነት፣ እንደ ጥቃት፣ ከእንደዚህ አይነት በኋላ ሊፈጠሩ የሚችሉ በሰውነታችን ላይ ውጥረቶች እና መዛባቶች ሊኖሩ ይችላሉ አይደለ? የነዛ ጠባሳዎች ሊኖሩ ይችላሉ። ልክ እንደሱ አይነት እንዳለው ሁሉ ጥናቶች የሚያሳዩት ነገሮች ደግሞ አሉ። እንደዚህ አይነት ጦርነት፣ አደገኛ ችግሮች በሚፈጠሩበት ጊዜ ደግሞ post traumatic growth የሚባል ነገር አለ፣ እድገት። Entrepreneurs ምን ይፈልጋሉ? ከዚህ ጦርነት ውስጥ ምን ያያሉ? Opportunity ያያሉ። ስለዚህ አንደኛውን ጭንቀቱን ዞር አድርገን ስናስበው ምን አይነት opportunity ዎች አሉ ለማገልገል፣ ቢዝነስ ለማሳደግ፣ ሰዎችን ለመታደግ፣ እዛ ውስጥ ሊፈጠሩ የሚችሉ ነገሮችን ለማውጣት ምን አይነት opportunity ዎች አሉ ብሎ ማየትም አለ። ያ ችግሩን ወደ opportunity የመቀየር፣ ራሳችንን ይሄ post traumatic growth ብለን የምንለው ራሳችንን የምናሳድግበትም ጊዜ ነው። Reflect የምናደርግበት ጊዜ ነው። Skill ኦቻችን አሁን ብዙዎቹ የተፈናቀሉ አሉ። እነዛ የተፈናቀሉ ሰዎች እንዴት አድርገው ነው እቃቸው ምንድነው የተዘረፈባቸው? ብዙ የተቃጠሉ ነገሮች፣ ብዙ ነገሮች አሉ። ግን ብዙ አሁን አስተሳሰባችን ምንድን ነው? በዚህ ጊዜ ውስጥ እንዴት አድርገን ነው እነዚህን የጤና ማዕከላት የምንመልሰው? እንዴት አድርገን ነው የምናንሰራራው? እንዴት አድርገን ነው ሰዎቹ ወደ ቤታቸው የምንመልሰው? ስንት ቤት ነው መሰራት ያለበት? ስንት ትምህርት ቤት ነው መታደስ ያለበት? ስንት TVET ነው መታደስ ያለበት? እነዚህ opportunity ዎችም ናቸው አስተሳሰባችን ለማስፋትና እንዴት አድርገን ነው የምናሳድሰውና ለማለት ማለት ነው። ሌላው ብዙ spirituality ም አንስተዋል። Spirituality ያችን የምናስብበትም ጊዜ ነው። ምን ማለት ነው አምላክን ማመን ማለት ምንድን ነው ብለን spirituality ዎቻችን የምንገመግምበት ጊዜ ነው። ሌላው growth ደግሞ relationship ነው። ያልሰሩት relationship ኦች ምንድን ናቸው? ብዙ meaning ማለት ይሄ በትንሹ በትልቁ የምንጨቃጨቅባቸው ነገሮች ዋጋ ያላቸው በአንድ ጊዜ ውርድ ልንል እንደሆነ ስናቅ relationship ኦቻችንም ጥያቄ ውስጥ እንከታለን። እንደገና renegotiate ማድረግ እንጀምራለን። ስለዚህ ከ post trauma ውስጥ አንደኛው ሌላው ያለው ነገር ምንድነው? Growth ነው። እዚህ ውስጥ ብዙ እድገቶች አሉ። እኔ አንድ እንኳን ትናንትና አንድ እኔ Rotarian ነኝ እና በሮተሪ ውስጥ ራሱ ምን እናደርጋለን? 1 ሚሊየን የሚል አየሁኝ እና 1 ሚሊየን $1 ሚሊዮን እናዋጣ health center ኦችን ለማደስ። You see, ውጭ ያሉት ዳያስፖራ አንዳንድ ዶላር እንኳን ብናዋጣ፣ 1 ሚሊዮኖቻችን $1 ብናዋጣ የዚህኛውን health center እናድሳለን፣ አዳዲስ እቃዎች መላክ እንችላለን። እንደዚህ አይነት opportunity ዎች ይመጣሉና አንዳንድ ጊዜ ከፍተኛ የሆነ ከአቅማችን በላይ የሆነ እንደዚህ አይነት ጦርነቶች በሚመጡና ከዛ በኋላ ለማንሰራራት የሚረዱ ነገሮች እንደ opportunity አይተንም ማደግ እንችላለን።
በጣም እናመሰግናለን። አሁን ወደ ወይዘሮ ትዕግስት ነው የምሄደው። ከዛ በፊት ግን entrepreneur ኦቹ ለነሱ መጠየቅ የምትፈልጉትን ጥያቄ አዘጋጁ። ልክ ከወይዘሮ ትዕግስት ሀሳብ በኋላ ወደ እናንተ ጥያቄ ነው የምናልፈው።